በጠቅላይ ሚኒስተር ጽህፈት ቤት ይፋዊ የማህበራዊ ትስስር ገጽ ላይ በአራት ገጽ ተቀንብቦ በወጣው በዚህ መግለጫ ወቅታዊ ሀገራዊ ሁኔታዎችን በተመለከተ መንግስት እየሄድኩበት ነው ያለውን አካሄድ በሰፊው አትቷል። ኢትዮጵያ በታሪኳ አልፋበታለች ያለውና አሁንም ያላባራው የውስጥ ግጭት መነሻ በማድረግ የለውጡ እያለ የሚጠራው መንግስት ወደ ስልጣን መጣ ካሉበት ጊዜ በኋላ ችግሮችን ለመፍታት በመንግስት በኩል ተከናውኗል ያላቸውን ተግባራት ዘርዝረዋል። ከሽግግር ፍትህ እስከ ተሃድሶ፣ ከግጭት እስከ ድርድር፣ ከቃታ መሳብ እስከ ፕሪቶሪያው ስምምነት፣ ካልበረደው የውስጥ ግጭት እስከ ዜጎች መፈናቀል፣ ከመልሶ ማቋቋም እስከ ሰላም ጥሪ ብሎም የመንግስት ቀጣይ ዛቻ አዘል እርምጃዎች በመግለጫው አካቷል። የፕሪቶሪያው ስምምነት በኢትዮጵያ ውስጥ ተለምዶ ነበር ያለውን በኃይል ብቻ ስልጣን የመያዝ ልምድ በመቀየር ጦርነቶችን በፖለቲካዊ ድርድር ማስቆም የቻለ ነው ሲል አሞካሽቷል። በዚህ በትውልድ መካከል ቁርሾና ቂም እንዳይኖር በመንግስት በኩል የተደረገ ቁርጠኝነትና ብስለት የተሞላበት ተግባር ነበር በማለት በድርድሩ በኩል መንግስት የወሰደውን ድርሻ አስፍረዋል። የሰላም ስምምነቱ በተፈረመ ማግስት መንግስት በሰላም ስምምነቱ ከገባው ግዴታ ያለፈ መተማመን ለመፍጠርና ሰላምን ለማጽናት አስፈላጊ ናቸው ያላቸውን እርምጃዎች በተከታታይ ወስዷል የሚለው መግለጫው ከስምምነቱ ጋር ተያይዞ የሚቀሩ ስራዎች መኖራቸውንም ጠቁሟል። በዚህ ስምምነት መሰረት ቀርቷል ከተባሉ ስራዎች ውስጥ የተዘረዘረው የህወሓት ታጣቂዎች ትጥቅ አለመፍታት ሲሆን መግለጫው በስምምነቱ መሰረት የህወሓት ታጣቂዎች ትጥቅ መፍታት አለባቸው ይላል። በፕሪቶሪያው ስምምነት መሰረት የህወሓት ታጣቂዎች ትጥቅ የሚፈቱት ከመከላከያ ሰራዊት ውጭ ያሉ ኃይሎች ሲወጡና መሬት ላይ ያለው የሰላም ሁኔታ ሲረጋገጥ መሆኑን ቢያትትም የፌዴራሉ መንግስት መግለጫ ግን በዚህ በኩል ስለሚጠበቅበት ሚና ያለው ነገር የለም። የማንነትና የአስተዳደር ወሰን ጥያቄ ያለባቸው አካባቢዎች ጉዳይ እልባት ለመስጠት እንዲቻል የተቀመጠው አቅጣጫ ተግባራዊ መደረግ አለበት የሚለው ይኸው መግለጫ ካለፈ ስህተት አለመማር የመጀመሪያውን ስህተት ከመስራት የባሰ ነው ሲልም ገልጾታል። ካለፈው ስህተታቸው ሳይማሩ ዛሬም ተመሳሳይ ችግር ለመፍጠር የሚከጅሉትን ሁላችንም ተባብረን አደብ ማስገዛት ይኖርብናል ብለዋል። ብሔራዊ ደህንነት ምክር ቤቱ ባወጣው መግለጫ ከትዕግስት በኋላ የሚከሰት ህግ የማስከበር ስራ የሚኖረው አስከፊ ውጤት ከቅርቡ ታሪካችን ልንማር ይገባል ሲልም አስጠንቅቋል። በእርግጥ ከዚህ መግለጫ አስቀድሞ ከአንድ ወር በፊት ጠቅላይ ሚኒስትር አብይ አህመድ ከትግራይ ክልል የተውጣጡ ናቸው ከተባሉ የህብረተሰብ ክፍሎች ጋር ባደረጉት ውይይት አሁንም ቢሆን ጦርነት ውስጥ መግባት ፍላጎት ያላቸው ኃይሎች መኖራቸውን ጠቅሰው በኋላ አልነገራችሁኝም እንዳትሉ ሲሉ ማስጠንቀቃቸው አይዘነጋም።
አሁንም ጦርነት የሚፈልጉ ሰዎች አሉ። ይብቃችሁ ሊባሉ ይገባሉ። አሁንም ከባለፈው ያልተማሩ ሰዎች አሉ።
ከፌዴራሉ መንግስት በኩል ይህ መግለጫ ከመውጣቱ አስቀድሞ ካቢኔን ጭምር በአዲስ አበባ ከተማ አስተዳደር በርካታ ስልጣን ከመንግስት የተሰጡት ኢዜማ ተመሳሳይ ይዘት ያለው መግለጫ ባለፈው ሳምንት አውጥቶ ነበር። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ሚያዝያ 10 ቀን 2016 ዓ.ም ባወጣው መግለጫ መንግስት ጦርነት የሚጎስመው የህወሓት ስብስብ በፕሪቶሪያው ስምምነት መሰረት ትጥቅ እንዲፈታ በማድረግ ህግና ስርዓትን እንዲያስከብር መጠየቁ አይዘነጋም። ኢዜማም ልክ እንደ ፌዴራሉ መንግስት ሁሉ ህወሓት ትጥቅ ይፍታ ይበል እንጂ የፕሪቶሪያው ስምምነት የሚጠይቀውና በፌዴራሉ መንግስት በኩል መፈጸም የነበረበትን ድንጋጌ በተመለከተ በመግለጫው ያለው ነገር አልነበረም። መንግስት የሚጠበቅበት ከዚያም አልፎ ለሰላም ግንባታ እየሰራ ያለውን ተግባር መንግስታዊ ኃላፊነት እንጂ ፍርሃት ተደርጎ መወሰድ የለበትም ብሏል። በፕሪቶሪያው ስምምነት እንደተገለጸው በህገ መንግስታችንም እንደተደነገገው እንደ ሀገር የሚኖረን አንድ መከላከያ ሰራዊት ብቻ ነው። ክልሎች በክልል ደረጃ ህግ ለማስከበር ከሚያስፈልጋቸው ፖሊስና ሚሊሻ ያለፈ የታጠቀና የተደራጀ ሰራዊት ሊኖራቸው አይችልም አይገባምም የሚለው የብሔራዊ ደህንነት ምክር ቤቱ መግለጫ በዚህ መሰረት ትጥቅ መፍታትና ተያያዥ ሂደቶች በተሃድሶ ኮሚሽኑ እቅድ መሰረት በፍጥነት ሊተገበሩ ይገባል ባይ ነው። አሻም ይህ ዘገባ እስካጠናቀረችበት ጊዜ ድረስ ከትግራይ ክልል ጊዜያዊ አስተዳደር ሆነ ከህወሓት በኩል የተሰጠ ይፋዊ መግለጫ የለም።